ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
የሁሉንም ወገን አፍ ሊያዘጋ ይችላል ብላ ያሰበችውን እርምጃ ነበር የወሰደችው፣ ናትናኤልንም ጭምር። አለበለዚያ ለጋብቻ ያለውን ጥላቻ ስታጤን፣
ርብቃ፣ ከዚህ በፊት የተናገርኩ መሰለኝ። ጋብቻ ጊዜው ያለፈበት ጥንታዊ ልማድ ነው፣ ጎጂ ባህል
አላት አንድ ቀን እንደ ቀልድ ለምን እንደማይጋቡ ስትጠይቀው።
እና እስከ መቼ እንንዘላዘል ነው የምትለው?
ቆጣ ለማለት ሞከረች።
የተጋቡ ምን ያደረጉ መሰለሽ? ያው እንደኛው መንዘላዘል ነው እኮ።
ናትናኤል፣ እኔ ትዳር ይዤ ልጆች ወልጄ መኖር ነው የምፈልገው።
ታዲያ ለምን ባል አታገቢም?
አንተ ባል መሆን አትችልም? አባት መሆን አትችልም?
ርብቃ፣ እኔ ወደዚህ ጨካኝ ዓለም ምንም የማያውቁ ሕፃናትን የሚያመጣ ድፍን ልብ የለኝም። ልጅ መውለድ አልፈልግም።
በመጀመሪያ እንደ ብዙ ወንዶች ነፃነቱን ከመውደድና በትዳር ዓለም የሚገጥመውን ኃላፊነት ከመፍራት የመነጨ ይመስላት ነበር። በኋላ ግን ትዳርን ከልቡ እንደሚጠላ እየተረዳች መጣች። ታማኟ ነው። ለዚህ ደግሞ ሙሉ በሙሉ እርግጠኛ ነች። ነገር ግን በፊርማና በድግስ ከእርሷ ጋርም ሆነ ከሌላ ሴት ጋር መተሳሰር እንደማይፈቅድ እየተገለጸላት መጣ። ፍቅሯ ፍርሃትና ስጋት እየወለደ የመጣው ከዚያ በኋላ ነው። ተጨማሪ ጭንቀት የሚፈጥርባት ደግሞ ከናትናኤል ጋር ያገናኛት ምክንያት ነው።
ምን ይሉኛል እነ ሶስና? ሁሉም የፈለጉትን ይበሉ። ወደድኩት፣ ወደደኝ፣ ተጋባን፣ በቃ
ብላ ስታስበው ነገሩ ጭንቅ ጥብብ ያደርጋታል። ርብቃ ካልጋዋ ተነስታ ቁርስ የበላችበትን ትሪ ይዛ ወደ ወጥ ቤት ገባች። ትሪውን ማጠቢያው ላይ አስቀምጣ ወደ መኝታ ቤቱ ተመለሰች። ቶሎ ልብሷን ብትቀያይር ይሻላል። ተመላላሿ ቤት አጽጂ ሴት ከመጡ ማልጎምጎማቸውም አይቻልም። አቤት ጥድፊያቸው! የቤቱን ወለል ነካ ነካ አድርገው አጸዳሁ ለማለት የተጠሩ ይመስል በተኛችበት 10 ጊዜ የመኝታ ቤቱን በር እየከፈቱ እየገቡ
ቤቱን ላጽዳ ብዬ ነው
የሚሉት ፈሊጣቸው ታወሳት።
ቢነገራቸው የማይገባቸው አብ ግን።
ቶሎ ለባብሳ ብትቆይ ይሻላታል። እላዋ ላይ የደረበችውን የጠዋት ልብስ አውልቃ ወደ አልጋው ግርጌ ወርወር አደረገችውና ራቁቷን ወደፊት ራመድ ብላ መስታወቱ ፊት ቆመች። አንተ እዚህ ጠብቀኝ ደርሼ እመለሳለሁ አትለው ነገር ዕድሜዋም አብሯት ያተሶትሳል። ዘልዛላ እያንዳንዷ ፀሐይ ወጣ በጠለቀች ቁጥር አንድ ቀን እንዳረጀች ይሰማታል። ፊቷን ከስክሳ 30ኛ ዓመቷን ልትቀበለው የቀሯት የሁለት ጥቃቅን ዓመታት ብቻ ናቸው። ስታስበው ይዘገንናታል። ራቁት ገላዋን በመስታወት ውስጥ ተመለከተችው። ያው የድሮው ይመስላል። ጥምጥም ያለ ገላ፣ ቀና ቀጥ ያለ ትከሻ፣ ሸለግ ያለ ሆድ፣ ሞላ ሞላ ያሉ ጭኖች። ድንገት ጡቶቿን በሁለት እጆቿ ያዝ አደረገቻቸው። ከወትሮው ይልቅ ለስለስ ያሉ መሰላት። ምናልባት መስሏት ይሆናል። ነገር ግን ደግሞ ሊሆንም ይችላል። ወሳኙ ጊዜ ነው። ከጥቂት ዓመታት በኋላ ጭራሹኑ ይሞቀሙቃሉ። የገዛ ሐሳቧ አሸማቀቃት። ጡቶቿን ቶሎ ለቀቅ አደረገችና ቀኝ እጇን ወደ ታች ሰደደችው። ዙሪያው እንዳበሰችው። ሆዷ ከበፊቱ ባይገፋም ጎንና ጎኗ ደንደን ያለ መሰላት።
እስካሁንም አለማስታወቁ ቁመት ስላለኝ ነው
ብላ አሰበች።
ግን ትክክል ውሳኔ ነው ያደረግኩት?
ራሷን ጠየቀች።
የራስሽ ጉዳይ፣ እየነገርኩሽ በገዛ እጅሽ ያመጣሽው ነው ቢለኝስ?
ፊቷ ቅጭም አለ።
የፈለገውን ያህል ግዴለሽ ይሁን፣ ግን ጨካኝ አይደለም። አይጨክንም በፍጹም።
አይጨክንም። በፍጹም ብትነግረው ነው የሚሻለው። አውቃ እሱን ለማጥመድ እንዳደረገችው ማወቅ የለበትም። እሷ ራሷ እንደተደናገጠች እንዳዘነች ሆና ነው መቅረብ ያለባት። ከቻለች ማልቀስ፣ አስወርጂው እንደሚላት በፊቱንም አውቃለች። ይህን ያህል ጊዜ ደብቃው የቆየችውም ለዚሁ ብላ ነው። ካሁን በኋላ ግን ምኑን ትደብቀዋለች? ውሎ አድሮ ራሱ እዚህ ነው ያለሁት ማለቱ አይቀር። ያበጠው ይፈንዳ። እሺ ብሎ ከተቀበላትም ተመስገን። አንጋባም ልጃችንም ዲቃላ ይሁን ካለም
አይልም፣ በፍጹም አይልም
አለች ርብቃ ሳይታወቃት ጮኻ። የመኝታ ቤቱ በር ሲከፈት ደንግጣ ዞረች።
ሳሊነና ቅድስት
ራቁቷን ሲያዩዋት ፊታቸውን ወደ ኋላ መንጭቀው ተመለሱና የበረገዱትን መዝጊያ ዘጉት። ተመላላሽ ቤት አጽጂዋ። ሁለት ቦታዎች ለመሄድ አቅዷል። ስድስተኛ ፖሊስ ጣቢያና በመረጃው መስሪያ ቤት ውስጥ በጸረ ስለላ ክፍል ባልደረባ የሆነው ጓደኛው አብርሃም ጋር። ትናንት ደውሎ ሲያነጋግረው አብርሃም እያቅማማ ነበር ቀጠሮውን የተቀበለው። ግን እንጃ ብዙ ሐሳብ ልሰጥህ የምችል አይመስለኝም ብሎት ነበር አብርሃም ስለ ላይቤሪያዊ አታሼ አንስቶ ናትናኤል ጫፍ ጫፉን ሲነካካለት።
ቆይ ቆይ አብርሃም፣ ለማንኛውም እንገናኝና የምታውቀው ነገር ካለ ታካፍለኛለህ። ያም ካልሆነ ችግር የለውም። በነገራችን ላይ ለምን ምሳ አልጋብዝህም?
ግን አንተ ለምንድን ነው በነገሩ የተሳብከው? አንድ የውጭ ዜጋ ጠፋና የውጭ ጉዳይ ምን አገባው?
እንዴት? ምን ማለት ነው? ያገባዋል እንጂ። ሰውየው እኮ የውጭ ዜጋ ነው፣ በዛ ላይ ዲፕሎማት።
ገባኝ ገባኝ። ነገሩማ በቀጥታ ነው የሚነካችሁ። ቢሆንም ሁኔታውን ፖሊስ እየተከታተለው ሳይሆን አይቀርም። የእኛ መስሪያ ቤትም ቢሆን መቼም እጁን አጣጥፎ አይቀመጥም። ጉዳዩ የሚመለከታቸው ሁሉ አይዘናጉም ለማለት ነው። ስለዚህ ችግሩን ለምን ለባለቤቶቹ አተውም? ናትናኤል፣ ለማለት የፈለግኩት አንተ የውጭ ጉዳይ ባልደረባ እንጂ ወንጀል መርማሪ መኮንን አይደለህም ነው። ስለዚህ ችግሩን ለምን ለባለቤቶቹ አተውም? ናትናኤል፣ ለማለት የፈለግኩት አንተ የውጭ ጉዳይ ባልደረባ እንጂ ወንጀል መርማሪ መኮንን አይደለህም ነው። ተግባባን?
አብርሃም፣ እኔ በሰውየው ላይ የተለየ ትኩረት ኖሮኝ አይደለም። ጉዳዩ በተዘዋዋሪም ከምሰራው ስራ ጋር ዝምድና አለው ብዬ በማሰብ ብቻ ነው። እንዴት አድርጌ ላስረዳህ? አየህ ብንገናኝ እኮ።
ጥሩ ጥሩ አለ አብርሃም ተስፋ በመቁረጥ።
ለማንኛውም ተገናኝተን እንነጋገራለን።
በስንት ሰዓት? የት?
ጠየቀ ናትናኤል። እሁድ እሁድ አይደል ነገ? ሙሉ ቀን ነፃ ነኝ።
ደህና። በ6:30 ላይ ኢትዮጵያ ሆቴል።
ድንገት አብርሃም ቀዝቀዝ አለ። ናትናኤል፣ አንዳችን ቤት ብንገናኝ የተሻለ ይመስለኛል። ባይሆን ከዛ በኋላ የት እንደምንሄድ እንወስናለን።
ግሩም። መጀመሪያ ለዚሁ ጉዳይ ስድስተኛ ፖሊስ ጣቢያ ሄጄ ሊሰጡኝ የሚችሉትን ሐሳብ እሰበስባለሁ ብያለሁ። ከዚያ በኋላ እንደጨረስኩ 4 ወይም 5 ላይ አንተ ቤት መጥቼ አብረን እንወጣለን።
ጥሩ፣ እጠብቅሃለሁ። የአብርሃም አነጋገር የመስማማት ሳይሆን የመሸነፍ ስሜትን የተላበሰ ነበር። ናትናኤል ከአብርሃም ጋር ከመገናኘቱ በፊት ስድስተኛ ፖሊስ ጣቢያ ሄዶ ሊሰጡት ፈቃደኛ የሚሆኑትን ማንኛውንም መረጃ ለመሰብሰብ ወስኗል። የገባ ያገለግላል። ወደ ስድስተኛ ፖሊስ ጣቢያ ወደሚያስገባው ጠባብ አስፋልት መንገዱን እጥፍ ሲል ከኋላው በተመሳሳይ ፍጥነት ትከተለው የነበረችው ጥቁር 504 ፔጆም ታጠፈች። ከውስጥ ሁለት ሰዎች ተቀምጠዋል። መሪውን የያዘው ሰው ኢትዮጵያዊ አለመሆኑ መልኩን በማየት በቀላሉ ለማወቅ ይቻላል። ከሰሃራ በታች ከሚገኙት ጥቁር አፍሪካ ሀገሮች ከአንደኛው የመጣ መሆኑ ግልጽ ነው። መልኩ በጣም ጠቆር ያለ፣ አፍንጫው ደፍጣጣና ወፍራም ከናፈር አሉት። የደረበውን ጸጉራም ካፖርት አንገትየውን ወደ ላይ ቀልብሶታል። አይኖቹ ክፉኛ ደፍርሰዋል። ሌሊቱን በቂ እንቅልፍ ያገኙ አይመስልም። ሆኖም ቅልጥፍናና እርጋታ በተሞላው እንቅስቃሴ ከፊት ለፊቱ የሚሄደውን ብርማ 131 ፊያት ይከታተላታል። መሪ የያዘበት እጁ ከመሪው ጋር ወደ ግራ ሲንቀሳቀስ ጥቁር ባረንጓዴ ንቅሳቱ ከእጁ አንጓው በላይ ብቅ አለ። የቀንዳም በሬ ምስል። መኪናዋ ወደ ስድስተኛ ፖሊስ ጣቢያ ታጠፈች። አጠገቡ የተቀመጠው ሰው ኢትዮጵያዊ ገጽታ ያለው ነው። ጠየም ያለ፣ ረዘም ብሎ ቀጠን መጠጥ ያለ ሰውነት ያለው፣ ግራ ጉንጩ ከላይ ከዓይነ ስሩ ጀምሮ እስከ ታች ከናፍሩ ጫፍ የሚደርስ አስፈሪ ጠባሳ ተጋድሞበታል። ትናንሽ አይኖቹ ባሉበት ጉድጓድ ውስጥ ሆነው ትክ ብለው ሲመለከቱ ከወዲያ ወዲህ ውር ውር ሲሉ ፊቱን የጨካኝ ገጽታ ያላብሱታል። እዚሁ ልቁም ወይስ ልለፈው ኮሎኔል? አለ መሪ የያዘው ሰው በፈረንሳይኛ።
አልፈው ቁም
አለ ከጎኑ የተቀመጠው ሰው በፈረንሳይኛ ቋንቋ። ይከታተሏት የነበረችው 131 ፊያት ፊት ለፊት ካለው የፖሊስ ጣቢያ ደጃፍ ስትቆም ሲያይ ፊቱ ላይ የተጋደመውን ጠባሳ ፈተግ አድርጎ መኪናዋ እንደቆመች ከጎን ተቀምጦ የነበረው ሰው በሩን ከፍቶ ወረደ። መሪውን የያዘው ሰው ከተቀመጠበት ወንበር ስር የተገጠመውን መገናኛ ሬዲዮ ተጫነው። ሌዦሌ ሌዦሌ፣ ቆንጆቹ ቆንጆቹ በፈረንሳይኛ መልእክት ያስተላልፍ ጀመር። የስድስተኛ ፖሊስ ጣቢያ ሕንፃ ጥንታዊ መልክ ያለው ነው። ሰዓቱ ቢረፍድም የጠዋቱ እንቅስቃሴ ቦታውን ጭልጭል ለምትለው ለጋ ፀሐይ ላለመልቀቅ የቆረጠ ይመስላል። ናትናኤል ወደ ግቢው የሚያስገባውን መዝጊያ አልፎ ወደ ውስጥ ዘለቀ።
ወንድም
አለችው አንድ ወጣት ሴት ዳሌዋን እየነቀነቀች እየተጠጋችው። ናትናኤል ዞር ብሎ ተመለከታት። ጥፋት አጥፍታ ጣቢያ ያደረች መሆን አለባት ብሎ አሰበ።
ሴሽ ይዘሃል? ይቅርታ፣ hard ሲሰጡ ነው ያደሩት
አለችው አንገቷን ወደ ጣቢያው መታ አድርጋ። ጸጉሯ ግማሽ ጥቁር፣ ሌላው ቀይ፣ የቀረው ደግሞ ብርማ ተቀብቷል። ከዓይኗ በላይ በተላጨችው ቅንድቧ ምትክ በቀጭኑ የተሰመረው እርሳስ ክፉኛ ደብዝዞ ያለ ቅንድብ የተፈጠረች አስመስሏታል። ከገላዋ የሚነሳውን ጠረን የምን እንደሆነ ለመረዳት ናትናኤል ተቸገረ። ያለ ቅጥ ተጠግታው ስለቆመች በተቻለው ብዙ አየር ላለመሳብ ጣረ።
ይቅርታ፣ በጧት ነጀስኩህ አይደል? ሴሽ ይዘሃል?
እጇን ወደፊት ዘርግታ ፈገግ ስትል የሚታዩት ጥርሶቿ ነጫጭ ናቸው።
ምን
አለ የምትለው አልገባ ሲለው።
ማለቴ ሲጋራ አለህ?
ጡቶቿን ወደፊት ገፋ ዳሌዋን ነቅነቅ አደረገችለት። ይበልጥ ጠጋ ብላው። ናትናኤል ከደረት ኪሱ ውስጥ ሲጋራ ሲያወጣ ተሽቀዳድማ ከእጁ ላይ ቀማችውና የፓኮውን ጎን መታ መታ አድርጋ አንድ ሲጋራ አውጥታ አፏ ላይ ከሰካች በኋላ
አንድ ሀባ ልጨምር
አለችው በቀኝ ዓይኗ ጠቀስ አድርጋው።
ውሰጅ
አላት ናትናኤል ትዕግስቱ እየተለጠጠበት። አንድ ጭማሪ ሲጋራ አውጥታ ስታበቃ ሳትጋበዝ ቀልጠፍ ባለ ሁኔታ ኮቱን መለስ አደረገችና የሲጋራውን ፓኮ ከውስጥ በኩል ኪስ ውስጥ ሻጠችለት።
ብድር መላሽ ያርገኝ
አለችው ፈገግ ብላ። ድንገት ሕይወት አጥተው ስልምልም ባሉ ቅንድብ የለሽ ዓይኖቿ እያባበለችው።
ችግር የለም
አለ ናትናኤል አልፏት ለመሄድ እየሞከረ።
ካሳንቺስ ሞቢሉ ጋር ስርጉት ቤት ብለህ ብቅ በል። ቆንጆ ሌሊት እናሳልፋለን። አትጥፋ
አለችው በቆመችበት ትቷት ሲሄድ ጀርባውን ቸብ አድርጋ።
ዘልዛላ ሴተኛ አዳሪ
አለ ናትናኤል በልቡ። ቢሆንም ዞር ብሎ አልተመለከታትም። ራመድ እያለ ወደ ጣቢያው ሕንፃ አመራ።
እንደምን አደርክ
አለ ናትናኤል ፊቱን በፈገግታ አስውቦ ከጠረጴዛው ኋላ ተቀምጦ በቀኝ እጁ የስልክ እጀታ በግራው ደግሞ የመስክ መገናኛ ሬዲዮ ይዞ ሥራ የበዛበት ለመምሰል የሚጠራውን ወጣት የፖሊስ መኮንን። መኮንኑ በተቻለው መጠን ፊቱን አኮሳትሮ በቀኝ የያዘውን የስልክ እጀታ ወደ ጎን ዞር አድርጎ ምንድን ነበር አለ እንደማመናጨቅ እየቃጣው።
ይቅርታ አድርግልኝ አቋረጥኩክ። እባክህን የጣቢያውን ኃላፊ ለማነጋገር ፈልጌ ነበር።
በተቻለው ትሕትና ተላብሶ ለመቅረብ ሞከረ ናትናኤል። መኮንኑ በተሰላቸ ሁኔታ ባገጩ በስተቀኝ በኩል ወዳለ በር አመለከተው። ናትናኤል በምስጋና ራሱን አነቃንቆ በስተቀኝ ያለውን በር ሁለቴ ካንኳኳ በኋላ መዝጊያውን ከፍቶ ገባ። ናትናኤል በሩን ከፍቶ ወደ ውስጥ እንደገባ ከውጪ ከበሩ ቆም ብሎ ሁኔታውን ይከታተል የነበረ አንድ ሰው ወደ ወጣቱ መኮንን ጠጋ አለ። ምንድን ነበር? ወጣቱ መኮንን ያንኑ ቅጭም ያለ ፊቱን ቀና አድርጎ እንግዳውን ገረመመው። እንግድየው እጁን ወደ ደረት ኪሱ ሰደደና አነስተኛ የመታወቂያ ወረቀት አውጥቶ ለአንድ አፍታ ብልጭ አደረገለትና መልሶ ከኪሱ ከተተው። አቤት ጌታዬ፣ አለ ወጣቱ መኮንን በቀኝና በግራው የያዘውን የስልክ እጀታና መገናኛ ሬዲዮን በጥድፊያ ጠረጴዛው ላይ አስቀምጦ ከወንበሩ እየተነሳ።
ቁጭ በል።
እንግዳው የተለየ እርጋታ ይታይበታል። ፊቱ ላይ ከተጋደመው ጠባሳ ጋር ሲተያይ ከእንጨት ተፈልፍሎ የወጣ እንጂ ከደምና ከሥጋ የተፈጠረ አይመስልም።
ምንድን ነው የጠየቀ?
ማን ጌታዬ? ወጣቱ መኮንን በተቀመጠበት እጆቹን በተጠንቀቅ ከጎንና ከጎን ለጥፎ ከፊቱ ያጎነበሰውን እንግዳ ሽቅብ እየተመለከተ ጠየቀ። እንግዳው ጭንቅላቱን በስተቀኝ ወዳለው በር መታ አድርጎ አመለከተው። አሁን የገባውን ሰውዬ ነው ጌታዬ።
ቀስ ብለህ ተናገር።
እንግዳው ጥርሱን ገጥሞ ነው የሚናገረው። የጣቢያውን አዛዥ ነው የፈለገው ጌታዬ። መኮንኑ እንደ ተቆጡት ሕፃን ጉንጮቹ ተንጠለጠሉ። እንግድየው ምንም መልስ ሳይሰጠው ፊቱን ወደ ግራ መልሶ ግድግዳው ላይ የተለጠፈውን የአዲስ አበባን ከተማ ካርታ ያጠና ጀመር። ናትናኤል ወደ አዛዡ ቢሮ እንደገባ በሩን ዘግቶ ቆመ። ከጠረጴዛው ኋላ የተቀመጠው ሲቪል የለበሰው ሰው ግን ካቀረቀረበት ቀና አላለም። ናትናኤል ጉሮሮውን አጸዳ። ሰውየው ለአንድ አፍታ ቀና ብሎ ካየው በኋላ በግራ እጁ አንድ ወንበር አመለከተውና እንደገና አቀረቀረ። ናትናኤል በጸጥታ ወደፊት ተራመደና አዛዡ ባመለከተው የእንጨት ወንበር ላይ ተቀምጦ በትዕግስት መጠባበቅ ያዘ። የአዛዡ ቢሮ ይቀዘቅዛል። በጠባቧ መስኮት የሚገባው አነስተኛ ብርሃንና ሙቀት ለትንሿ ክፍል ሕይወት ለመስጠት የሚበቃ አይመስልም። የጣቢያው አዛዥ የጠረጴዛ መሳቢያውን ስቦ ከውስጥ ዕቃ እንደሚፈልግ አይነት ሲጎረጉር ቆየና ምን ልርዳህ? አለ ድንገት ቀና ብሎ ይዞት የነበረውን ብዕር ጠረጴዛው ላይ ጣል እያደረገ። ናትናኤል እንዴት መጀመር እንዳለበት ግራ ተጋባ። የደረት ኪሱ ውስጥ ገባና የገንዘብ ቦርሳውን አወጣ። ከውስጥ የመስሪያ ቤቱን መታወቂያ ወረቀት አውጥቶ ለሰውየው ዘረጋለት። ሰውየው በቸልታ መታወቂያ ወረቀቱን ተቀብሎ ከተመለከተ በኋላ መልሶ ከጠረጴዛው ላይ ወርወር አደረገለት። ናትናኤል ቀልጠፍ ብሎ ጀመረ።
ውጭ ጉዳይ ሚኒስቴር ባለፈው ሰሞን አንድ የውጭ ዜጋ ለጊዜው ተሰውሮ ነበር። በጊዜው መኪናውን በቆመችበት ያገኟት የዚህ ጣቢያ አባላት ነበሩ እና የምትችሉ ከሆነ አንዳንድ ሐሳብ እንድትሰጡኝ ነበረ።
በጉዳዩ ላይ በወቅቱ ተገቢውን ዘገባ ያቀረብን መሰለኝ አለ የጣቢያው አዛዥ ቀዝቀዝ ብሎ።
ይሆናል፣ ግን ላስቸግርና እንደው ስለ ሰውየው ማንኛውንም አይነት ሐሳብ ባገኝ። መኪናው የተገኘችው መጠጥ ቤቶች በብዛት የሚገኙበት አካባቢ ነበር። ማለቴ ከዚህ ቀደም ሰውየው ወደዚህ ቦታ ይመጣ እንደሆነ።
ወንጀል አልተፈጸመም። የጣቢያው ኃላፊ ድንገት አቋረጠው። መኪናዋ በእኛ ክልል መገኘቷ ግልጽ ነው። ያንን ደግሞ ወዲያውኑ ለተገቢው አካል አስተላልፈናል። ከዚህ ውጪ ምንም የምናውቀው ነገር የለም።
ምን መሰለ?
ናትናኤል ተስፋ ሳይቆርጥ ሁኔታውን ለማስረዳት ጀመረ። ይቅርታ ወንድም፣ ድጋሚ አቋረጠው። የጣቢያው ኃላፊ ከመቀመጫው እየተነሳ ምንም ልሰጥህ የምችለው ሐሳብ የለም። ናትናኤል ተስፋ ቆረጠ።
ሰውየው ሊረዳው ፈቃደኛ አይደለም። ከዚህ በኋላ አጥብቆ መጨቃጨቅ ምንም የሚጨምረው ነገር አይኖርም።
አመሰግናለሁ። ይቅርታ የሥራ ሰዓትን ስለተሻማሁብህ።
ንዴቱን ውጦ የአዛዡን ደረቅ እጅ ጨብጦ ከቢሮው ወጣ። ናትናኤል ከአዛዡ ቢሮ እንደወጣ ከውጨኛው ክፍል ግድግዳ ላይ የተለጠፈውን የአዲስ አበባ ካርታ ያጠና የነበረው ሰውዬ ቀልጠፍ ባለ ሁኔታ የአዛዡን ቢሮ በር ከፍቶ ገባ። ለአንድ አፍታ ከአዛዡ ጋር ተያዩ። የጣቢያው አዛዥ ከተቀመጠበት ተነስቶ ቆመ።
ቆንጆዎቹ
አለ ፊቱ ላይ ጠባሳ ያለው ሰው እንደ ቆርቆሮ በሚንኳኳ ድምፁ። አዛዡ ከተሳበው የጠረጴዛ ኪስ ውስጥ የተቀመጠውን ክር የጎረሰውን አነስተኛ የድምፅ መቅጃ መሳሪያ አንስቶ አቀበለው። እንግዳው ሰው በጭንቅላቱ ሰላምታ ሰጥቶ ፈጠን ብሎ ወጣ። ናትናኤል በአዛዡ ቢሮ ሲወጣ ተበሳጭቶ ነበር። የጣቢያው አዛዥ በበጎ አመለካከት ተቀብሎ ሊረዳው አልተቻለውም። ሁኔታውን በረጋ መንፈስ አስረድቶት ሊረዳው አለመቻሉን ሊነግረው ሲችል እንዲያ እንደ ጠላት በጥርጣሬና በጥላቻ ለምን እንደተመለከተው ሊገባው አልቻለም።
ደደብ
አለ ንድድ ብሎት። ከሕንፃው እንደወጣ ዝናብ ብን ብን እያለ መውረድ ስለጀመረ ቀልጠፍ ብሎ ወደ መኪናው አመራ።
Hey hey!
መኪናው ጋር ደርሶ በሩን ሊከፍት ሲል ከኋላው ሲጠራ ተሰማው። ፊቱን ሲያዞር አያት። ወደ ጣቢያው ሲገባ ሲጋራ የጠየቀችው ሴት እየተውረገረገች ስትመጣ ተመለከተ።
ወደ ፒያሳ ነው የምትሄደው? ወደዛ ከሆነ የምትሄደው።
አይደለም፣ ወደዛ አይደለም፣ ይቅርታ።
ናትናኤል ቀልጠፍ ብሎ የመኪናውን በር ከፍቶ ገባና በሩን ሊዘጋ ሲል ተሽቀዳድማ ግራ ትከሻውን ያዝ አድርጋ ተጠጋችው።
ላስቸግርህና የኔ ጌታ ሌላ ሲጋራ ትሰጠኝ?
እነዛኑ ቅንድብ የለሽ አይኖቿን አስለመለመችለት። የዝናቡ ማካፋት የተሰማት አትመስልም። በጣም ተናደደ። በተለይ ያንን ቁናስ ገላዋን ደፍራ ወደ አፍንጫው የማስጠጋቷ ክፉኛ አበሳጨው። ፈጠን ብሎ ከደረት ኪሱ ውስጥ ያለውን የሲጋራ ፓኮ አውጥቶ ወረወረላትና እያናገረችው ሳለች የመኪናውን በር ዘግቶባት ሞተሩን አስነስቶ ወደ መንገዱ ገባ። ልጅቷ በቆመችበት ፈገግ ብላ እጇን አወዛወዘችለት። ከፓኮ ውስጥ አንድ ሲጋራ አውጥታ ለኮሰች። አንድ ሰማያዊ BMW መኪና ከጀርባዋ መጥታ አጠገቧ ስትቆም የመኪናውን በር ከፍታ ገባች።
ብራቮ
አላት መሪውን የያዘው ሰው ፈገግ ብሎ እየተመለከታት።
የቀኑን ኃላፊነታችንን ተወጥተናል። የቀረው የቦብ ኃላፊነት ነው አለ በዕብራይስጥ ቋንቋ። ነጭ ቢሆንም በፀሐይ ሐሩር የተቃጠለና የተጠበሰ የሚመስለው ፊቱ ብዙ ውጣ ውረድ ያለፈ ጠምዛዛ መሆኑን ያሳያል። ዛሬ እንደ አስፈላጊነቱ ስለሚቀያየር ይህ ነው ተብሎ የሚነገር ቋሚ ስም የለውም። ሆኖም የጦር አውሮፕላን አብራሪነቱን አቁሞ ስለላን ሙያው ሞሳድን ቤቱ ከማድረጉ በፊት አሃሮን አይተን በመባል ነበር የሚታወቀው። የተወለደውም ያደገውም ከቴል አቪቭ አቅራቢያ በምትገኝ ሆሎን በምትባል ከተማ ነው። እናቱን አያውቅም። የልጅነት ዓለሙ በአባቱ የተጣበበ ነበር። አሃሮን አይተን በእስራኤል አየር ኃይል ውስጥ ማገልገል ከጀመረ በኋላ እጅግ ዝነኛ ከሆኑት ጥቂት አብራሪዎቹ ጋር አብሮ ለመደመር ረጅም ጊዜ አልወሰደበትም። የመጀመሪያ ሲሳዩ ኢራቅ ነበረች። ሰኔ 7 ቀን 1981 ባግዳድ አካባቢ የሚገኝ የኢራቅን የኒኩለር ማመንጫ እንዲደመስሱ ከተላኩት አውሮፕላኖች የአንዱ አብራሪ ሆኖ ሲመረጥ ገና የ23 ዓመት ወጣት ነበር። የኢራቅ የኒኩለር ማመንጫ ወደመ። የአሃሮን ደረት በኒሻን አጌጠ። በዓመቱ ሁለተኛ ሲሳዩ እጁ ገባች፣ ሊባኖስ። በእንግሊዝ የነበሩት የእስራኤል አምባሳደር አርጎቭ በመሃል ለንደን በጠራራ ፀሐይ በአሸባሪዎቹ ጥይት ቆሰሉ። ተከትሎም የ1982ቱ አምስተኛ የአረብና የእስራኤል ጦርነት ተጀመረ። የእስራኤል የጦር አውሮፕላኖች የጠቅላይ ሚኒስትር ቢጊንን ፉከራ እውን ለማድረግ በሊባኖስ አየር ላይ አጓሩበት፣ ፈነጩበት። ድል በድል የሆነው የእስራኤል ጦር ሲመለስ የአሃሮን ደረት ድጋሚ በኒሻን ተሽሞነሞነ። ገና በወጣትነቱ በሯን ከፍታ ያቀማጠለችው ዕድሉ በዛው ዓመት ድንገት ፊቷን አዞረችበት። ከገሊላ ወጣ ብሎ ከሚገኝ የአየር ኃይል ጦር ሰፈር ተነስቶ የልምምድ በረራ እያደረገ ሳለ የያዛት አውሮፕላን ተከሰከሰች። ረዳቱ ወዲያውኑ ሲሞት አሃሮን ሞተ ከተባለ በኋላ በሐኪሞች ብርታት ተመልሶ ሰው ሆነ። ከደረሰበት ጉዳት አገግሞ ከሐኪም ቤት የወጣው ግን ከ1 ዓመት ከ3 ወር በኋላ ነበር። የቀድሞ ሥራውን የመቀጠል ዕድሉን ከጥያቄ ውጭ ሆኖ አገኘው። ሞሳድ እጆቹን ዘርግቶ ተቀበለው። በስለላው ድርጅት ውስጥ ሲገባ ባጋጠመው ሁኔታ መንፈሱ የተሰበረ ቢሆንም በውትድርናው ዓለም ውስጥ የነበረውን አይነት ዝና መልሶ የተጎናጸፈው ገና ድርጅቱ ውስጥ በገባ በሁለተኛ ዓመቱ ነበር። በጥር ወር 1985 በተካሄደው Operation Moses በመባል የሚታወቀው እስራኤል በሱዳንና በኢትዮጵያ ድንበር አካባቢ በከሰላና ባላተርች የስደተኛ ሰፈር ውስጥ የነበሯትን በሺህ የሚቆጠሩ ፈላሻዎችን ከፖርት ሱዳን በስተሰሜን የ120 ኪሎ ሜትር ርቆ ከሚገኘው የቀይ ባህር ጠረፍ በስውር ወደ እስራኤል ባጓጓዘችበት ኦፕሬሽን ውስጥ ያሳየውን ችሎታ የተመለከቱ የሞሳድ ባለሥልጣናት ዓይናቸውን ጣሉበት። ከዚህ ኦፕሬሽን በኋላ አሃሮን በተለይ በአፍሪካ ውስጥ የመረጃ ሥራ ለመስራት የሚያበቃውን ልዩ ሥልጠና እንዲወስድ ተደርጎ ሥራውን በጥልቀት ቀጠለ። በሰሜን ከሚገኙ ጥቂት የአፍሪካ አገሮች ውጪ በተቀሩት የአረብ አገሮች ተዟዙሮ ሰርቷል። ዛሬ ዕድሜው በ40ዎቹ የመጀመሪያ ዓመታት ላይ የሚገኘው አሃሮን አብዛኛውን የአዋቂ ዓለሙን በአፍሪካ ውስጥ በመረጃ ሥራ በመስራት በማጥፋቱ አፍሪካን በተመለከተ በሞሳድ ውስጥ ተለዋጭ ሊገኝላቸው ከማይችሉት ሁለትና ሦስት ኤክስፐርቶች አንዱ ለመሆን በቅቷል።
ባለፈው ሚያዝያ አጋማሽ ላይ ነበር ከነበረበት ከጆሃንስበርግ በአስቸኳይ ወደ ቴል አቪቭ እንዲመለስ ትዕዛዝ የተላለፈለት። በዛኑ ቀን ከሰዓት በኋላ ወደ ቴል አቪቭ ተመልሶ በመሃል ከተማ በሚገኘው የሞሳድ ዋና ጽሕፈት ቤት ሪፖርት ሲያደርግ ወዲያውኑ የሩቅ ምስራቅና የአፍሪካ ጉዳይ ኃላፊ ወደ ሆነው የበላይ ሹም ቢሮ አጣደፉት።
አይተን
አለ በ60ዎቹ የዕድሜ ክልል የሚገኘው በሳል የመረጃ ሰው ከተቀመጠበት ተነስቶ ጠረጴዛውን ዞሮ ወጥቶ ከአሃሮን ፊት ለፊት ወንበር ስቦ እየተቀመጠ። ሰውየው በሞሳድ ቀጭን የስልጣን ገመድ ላይ ተረማምዶ ቆጥ ላይ ከሰፈሩት በጣት የሚቆጠሩ ባለስልጣናት አንዱ ቢሆንም እያንዳንዱን የበታች ሰራተኛ የሚያቀርበው እንደ ታናሽ ወንድም እንጂ እንደ ታዛዥ የሥራ ባልደረባ አይደለም። ከከፍተኛ ችሎታው ውጪ ፍቅርና ከበሬታን ያተረፈለት ነገር ቢኖር ይኸው ነበር።
አይተን፣ እውነቱን ንገረኝ ካልከኝ ለጊዜው ልሰጥህ የምችለው መረጃ አነስተኛ ነው። ያም ቢሆን ከሞላ ጎደል በዚህ ተካቷል
አለ አነስተኛ ጥራዝ ከጠረጴዛው ላይ አንስቶ እያቀበለው።
ይህንን ወስደህ አንብበው፣ አብላላው። በተረፈ ግን ሁኔታው ግልጽ እንዲሆንልህ ዋና ፍሬ ሐሳቡን እገልጽልሃለሁ።
በሩ ተከፍቶ የአለቃው ጸሐፊ በትሪ ላይ ቡናና ብስኩቶችን ይዛላቸው ገባች። አለቅየው ለአንድ አፍታ ወሬውን ገታ። ጸሐፊው ተመልሳ ስትወጣ የቀረበውን ቡናና ብስኩት ችላ ብሎ ንግግሩን ቀጠለ።
የአፍሪካ ሀገሮች በ1994 ላይ ከሶማሊያና ከሩዋንዳ የእርስ በርስ እልቂት በኋላ ካይሮ ውስጥ ተሰባስበው አፍሪካ የራሷ የሰላም አስከባሪ ግብረ ኃይል ልታዋቅርበት የምትችልበትንና በሀገሮች ውስጥ ሁከት ሲከሰቱ ያለ ባዕድ ጣልቃ ገብነት ልትፈታቸው የምትችልበትን ሁኔታ አንስተው እንደተወያዩ ታስታውሳለህ።
አዎ፣ ትዝ ይለኛል። ዝርዝር ሪፖርቱን ያዘጋጀሁት እኔው ነኝ።
በጊዜው እንደ ሚስጥር አልያዙትም ነበር። ነገር ግን ባለፈው ወር African Defense የተባለ መጽሔት ከዓመታት በፊት የጻፈውን ጽሑፍ ጠቅሶ በድጋሚ አፍሪካ ይህንኑ ዕቅድ በተግባር እየተረጎመችው መሆኑን ሲጽፍ መላው አፍሪካ አስተባበለ።
ቀጠለ አለቅየው። አሃሮን ጭንቅላቱን በመስማማት ነቀነቀ። ሁኔታውን እሱም እየተከታተለው መሆኑን በሚገልጽ መልክ።
ለጊዜው ሁኔታው የዚያን ያህል ባያሳስበንም አንድ ተጨባጭ ነጥብ ላይ ለመድረስ ስንል በተለያዩ የአፍሪካ ሀገሮች በከፍተኛ ኃላፊነት ላይ የሚገኙ ወታደራዊ ባለሥልጣናትን ቀርበን መረጃ ለማግኘት ሞከርን። የሚገርም ነገር 3 ወር ሙሉ በያለንበት ብንዳንክርም ትንሽ ፍንጭ እንኳን ለማግኘት ተሳነን። በመጨረሻም ሳይታሰብ ፈረንሳዮች ቀዳዳ እንዳገኙ ደረስንበት።
የት? አለ አሃሮን ከወንበሩ ላይ ወደፊት ፎቀቅ ብሎ።
ሞሮኮ ውስጥ ለጊዜው በተደራቢነት በመለመልናቸው የፈረንሳይ የመረጃ መኮንኖች በኩል ሁኔታውን ስንከታተል ፈረንሳዮች የሞሮኮን የውጭ ጉዳይ ሚኒስተር እንደመለመሉ ደረስንበት። ይህ በእርግጥም ግሩም ተስፋ ሰጪ ነበር። ሆኖም ከ2 ሳምንታት ቆይታ በኋላ ጠቅላይ ሚኒስትሩ በሜዲትራንያን ላይ ሲዝናኑ ድንገት የገቡበት ጠፋ። የተለያዩ ጋዜጦች የተለያዩ ጽሑፎችን አወጡ። ግማሾቹ ታፍነዋል አሉ፣ ሌሎቹ ራሳቸውን አጥፍተዋል አሉ።
አለ አለቅየው የቡና ስኒ ውስጥ ስኳር ጨምሮ እያማሰለ። አዎ፣ እኔም በርካታ ጽሑፎችን አንብቤያለሁ አለ አሃሮን ያጋባውን የቡና ስኒ እያስቀመጠ።
እዚህ ተደናግጠን እንዳለን የእኛው ልጆች ካሜሩን ውስጥ መረጃ ለመሸጥ ፈቃደኝነትን ያሳዩ ሁለት ባለሥልጣናትን አገኙ። የገንዘቡ መጠን የሚያስደነግጥ ነበር። ሆኖም ምርጫ ስላልነበረን የተጠየቅነውን ሁሉ ከፈልን። ከመረጃው በፊት ክፍያ መፈጸም ከደንብ ውጭ ቢሆንም ባለሥልጣናቱ ከፍተኛ ደረጃ ላይ ያሉ ስለነበሩና እኛም ጉጉት ላይ ስለነበርን ገንዘቡን ከፈልን።
እና ሚስጥሩ ተገኘ?
አዎ።
ምንድን ነው?
እሱን ነው እኔም ያልመለስኩት ጥያቄ።
እንዴት? አለ አሃሮን። ሚስጥሩ ከተገኘ በኋላ ዳግመኛ ሊከሰት የቻለው ችግር አልገለጽልህ ብሎት።
ገንዘቡ ከተከፈለ በኋላ በሁለተኛው ቀን ማለት ከትናንት ወዲያ ረቡዕ ያውንዴ ያለው አምባሳደራችን አንደኛ ጸሐፊውን መልእክት አስይዞ ወደዚህ ሰደደው። በላከው መልእክት ውስጥ ሚስጥሩን ማግኘቱንና እጅግ አደገኛ የሆነ እንቅስቃሴ በመላው አፍሪካ በተቀናጀ መልኩ እየተካሄደ መሆኑን አናቱም ያለው አዲስ አበባ ውስጥ እንደሆነ ጠቅሶ ዝርዝር መረጃውን በተመለከተ ግን እርሱ ራሱ ይዞት በማግስቱ ወደዚህ እንደሚበር ገለጸልን።
አለ አለቃው። የእርሱ እዚህ ድረስ መምጣት ለምን ያስፈለገ? እንደ ማንኛውም ሚስጥር በዲፕሎማቲክ ቦርሳ ሊልከው ሲችል አለ አሃሮን አለቃውን አቋርጦት።
አላውቅም። ምናልባት ያገኘው ሚስጥር ከፍተኛነት ከራሱ ውጪ ማንንም እንዳይተማመን የፍርሃት ስሜት አሳድሮበት ይሆናል።
እሺ አለ አሃሮን መጨረሻውን አፍቆት።
የአምባሳደራችንን መምጣት ስንጠባበቅ ትናንት ምሽት ላይ የካሜሮን ኤታማዦር ሹምና የሀገሩን አስተዳደር ሚኒስተር እንዲሁም የእኛን አምባሳደር በአንድነት ጭና ትበር የነበረች የጦር ሄሊኮፕተር በአየር ላይ እንዳለች መቃጠሏን የካሜሮን የውጭ ጉዳይ እዚህ ባለው አምባሳደር በኩል አስታወቀን።
ሊሆን አይችልም።
ሆነ
አለ አለቅየው የተቀመጠበትን ወንበር ድጋፍ በቡጢ መጥቶ።
እጃችን የገባውን ሚስጥር ከሸጡልን ሁለቱ ባለስልጣናቶች ጋር አብሮ በሳት ጋየ።
እስካሁን ወሬውን እንዴት አላገኘሁትም? ማለቴ ያው እንዴ ጆሮዎች አሉኝ። ደግሞም
የሚገርም ነገር የካሜሮን መንግስት አደጋ መድረሱን ከገለጸልን ከ7 ሰዓታት በኋላ ነው እዛው ያሉ የኤምባሲያችን አባላት የደረሱት። አደጋው ካሜሩን ውስጥ በሚስጥር ተይዞ ነበር ማለት ነው።
አሁን ምን ላይ ነው ያለነው? አለ አሃሮን በተቀመጠበት እየተቁነጠነጠ።
በበኩላችን ማብራሪያ ጠይቀናል የካሜሩንን መንግስት። በተጨማሪም የአደጋውን መነሻ የሚያጠና ቡድን ትናንትና ሌሊቱን ወደዚያው በሯል። ሆኖም ዋናው ነጥብ ይህ አይደለም። አደጋው ሆን ብሎ የተፈጸመ መሆኑን ጥርጥር የለኝም። ግድያው የሞሮኮው ጠቅላይ ሚኒስትር ከተሰወሩበት ምክንያት ጋር በተዛመደ መልኩ የተቀነባበረ መሆኑ አንድና ሁለት የለውም። ይህ ደግሞ አምባሳደራችን እጅ ገብቶ የነበረው መረጃ በእርግጥም ከፍተኛ ዋጋ ያለው ነበር ማለት ነው። አሃሮን፣ ከጆሐንስበርግ በአስቸኳይ ያስጠራሁ ወደ አዲስ አበባ ሄደህ የዚህን እንቅስቃሴ አናት ሸምቀቆ ውስጥ እንድታስገባልኝ ነው።
አለቅየው ከተቀመጠበት ተነስቶ ከጠረጴዛው ጀርባ ከቦታው ተመልሶ በገዛ ወንበሩ ላይ ተቀመጠና መሳቢያውን ስቦ የታሸገ ፖስታ አወጣ።
ይህ ቲኬትና ፓስፖርት ነው
አለ ፖስታ የያዘበትን እጁን ወደፊት ዘርግቶ። የታሸገውን ፖስታ አቀበለው። የዛኑ ሌሊት ከቴል አቪቭ ተነስቶ በአቴንስ አድርጎ አዲስ አበባ ገባ።
በፓስፖርቱ ላይ ያለው ስሙ ካሜል ጀማል ጀማይል ይላል። ዜግነት ሊባኖሳዊ፣ ሥራ ንግድ። አዲስ አበባ ከገባ ሦስተኛ ወሩን ጨርሶ አራተኛውን ሊይዝ የቀሩት ጥቂት ቀናት ናቸው። ጨለማው ግን አሁንም አልገፈፈለትም። አዲስ አበባ እንደደረሰ ቴል አቪቭ ያለው አለቃው በቅድሚያ ባመቻቸለት መሰረት ከእንግሊዝ MI6 ሰዎች ጋር በቅንጅት በመስራት መረቡን በስፋት ዘረጋ። መረቡ ውስጥ የገባ የተጠመደ ዓሣ ግን አልነበረም። አሃሮን ሊክደው ያልቻለው ነጥብ አዲስ አበባ ውስጥ ከሞሳድና ከሲአይኤ ይልቅ MI6 ቀድሞ ምስጢሩን ማነፍነፍ መጀመሩን ነበር። ሆኖም እንግሊዞች የመለመሉት ጥቂት ኢትዮጵያውያንን በመሆኑና እነዚህም ከሞላ ጎደል በኢትዮጵያ የስለላ መዋቅር ውስጥ የታቀፉ፣ ለገንዘብ ሲሉ በተደራቢነት ለMI6 የሚሰሩ በመሆናቸው የመስክ ሥራ በስፋት ለመስራት የማያመቹና አመኔታም የማይጣልባቸው ሆነው አገኛቸው። ይህን ችግር ለማስወገድ አሃሮን ቴል አቪቭ የሚገኙ ኢትዮጵያ ውስጥ ተወልደው ያደጉ ወደ እስራኤል የተመለሱ አይሁዶችን በብዛት ወደ አዲስ አበባ አስመጥቶ አሰማራቸው። ይህ አዲስ አበባ ውስጥ በርካታ ጆሮዎችና አይኖች እንዲኖሩት ከመርዳቱም በላይ የእንግሊዝ MI6 ለሚያደርጉት ድጋፍ ወሮታውን ለመመለስ አብቅቶታል። በአዲስ አበባ ውስጥ በአጭር ጊዜ ከእንግሊዞች የተሻለ ሰፊ መረብ ዘርግቻለሁ ብሎ ቢያምንም የመጀመሪያውን በር የከፈቱት እንግሊዞቹ ነበሩ። ሰኔ መጨረሻ ላይ አዲስ አበባ በገባ በሦስተኛው ወር በአዲስ አበባ የMI6 ቡድን የሚመራው ሮበርት ፋረል ዜናውን አበሰረለት። ፋረል የ38 ዓመት ጎልማሳ ነው። ፈጣንና ቀልጣፋ ጭንቅላት ስላለው አሃሮን ያከብረዋል። ለመጀመሪያ ጊዜ የተዋወቁት በ1991 ሶማሊያ ውስጥ ሁለቱም የመረጃ ሥራ ሲሰሩ ነበር። እርግጠኛ ነህ? አለ አሃሮን በመቀደሙ የተሰማውን ብሽቀት አምቆ ይዞ።
ይመስለኛል
አለ ፋረል በቀኙ የያዘውን የሽሪ ጠርሙስ እየከፈተ። የተከፈተውን ጠርሙስ በቀኝ እጁ ይዞ በእርጋታ ሁለት መለኪያዎችን ከመደርደሪያው ውስጥ አወጣና ለሁለቱም ከቀዳ በኋላ
ለስፔን ወይን ጠማቂዎች ዓለም ሁሉ የፈረንሳዮችን ወይን ጠጅ ያደንቃል። የእኔ ልብ ግን ጥንትም ዛሬም ወደፊትም ያለው ከስፔን ጠማቂዎች ጋር ነው
አለ ፈገግ ብሎ። ቦብ፣ ይቅርታ አድርግልኝና የመጣሁት ለሸሪ ያለህን ታማኝነት ለማረጋገጥ አይደለም አለ አሃሮን በስጨት ብሎ። ለማወቅ የምፈልገው በእርግጥ ቀዳዳ ማግኘትህን ነው።
አትቸኩል
አለ ፋረል ፈገግ ብሎ አሃሮንን ይበልጥ ማበሳጨት የፈለገ ይመስል።
ልጅ ሆኜ አባቴ ሁሌ የሚነግረኝ ተረት ነበር። የስፔን ወይን ጠጅ ጠማቂዎች።
የፈጣሪ አለህ፣ እመነኝ፣ ካሁን በኋላ ስለ ሼሪ ወይም ስለ አባትህ ልትቀባጥር ብትሞክር አለ አሃሮን ቡጢ ጨብጦ።
ደህና ደህና፣ ቁጭ ብለህ ብትሰማኝ አይሻልም?
አለ ፋረል እየሳቀ። ቶሎ ተቀመጠና በንዴት ቡጢ ጨብጦ ቁልቁል የሚመለከተውን አሃሮንን እያየ በል ቀጥል፣ ምን ታየኛለህ? ምንድነው አገኘሁት የምትለው?
መረጃ ያለው ሰው ያጠመድኩ ይመስለኛል
አለ ፋረል ለመጀመሪያ ጊዜ ኮስተር ብሎ። ማን ነው እሱ?
ለጊዜው ማንነቱን እናቆየው።
ቦብ፣ ሚስጥር መደበቅህ ነው አለ አሃሮን በስጨት ብሎ።
ዲፕሎማት ነው
አለ ፋረል ትንሽ ካቅማማ በኋላ። ኢትዮጵያዊ?
አይደለም፣ ላይቤሪያዊ ነው
እንዴት መለመልከው? ስለ ፈጣሪ ብለህ ሁሉን በግልጽ አስረዳኝ። ፋረል መለኪያውን አንስቶ ከጨለጠው በኋላ
ዝርዝር ነጥብ ውስጥ እንድገባ አታስገድደኝ። አልገባም። ዋናው ነጥብ ሰውየው ሚስጥሩን እንደሚያውቅ ደርሰንበታል። ከአሁን በኋላ የጊዜ ጉዳይ ነው። ብዙ እንደማይዘገይ እርግጠኛ ነኝ። የፈለግነው ሚስጥር በእጃችን ይገባል
አለ ፋረል በተቆራረጠ አረፍተ ነገር። በምን መንገድ ልረዳህ እችላለሁ እኔ? አለ ሃሮን መቀደሙ አንጀቱን እየበላው።
አመሰግናለሁ፣ ግን ለጊዜው እርዳታ ካያሻኝም
አለ ፋረል ዘብነን እያለ በሚስጥሩ ላይ ያለውን ባለቤትነት ለማሳየት እንደፈለገ ሁሉ። አለ ፋረል ዘብነን እያለ በሚስጥሩ ላይ ያለውን ባለቤትነት ለማሳየት እንደፈለገ ሁሉ። በሳምንቱ ሁኔታዎች ሁሉ ተቀያየሩ። ተስፋ የተጣለበት የላይቤሪያው ዲፕሎማት የገባበት ጠፋ።
አሃሮን፣
አለ ፋረል ጸጉሩን እየነጨ።
እርዳታ እንፈልጋለሁ። ይሄ ሰው የገባበት ገብተን ማግኘት አለብን። ሚስጥሩን ይዞ ነው የተሰወረው
የተባለው የላይቤሪያ ዲፕሎማት መጥፋት ሁለቱን የመረጃ ቤቶች በአዲስ አበባ ውስጥ ይበልጥ አስተሳሰራቸው። ያላቸውን የሰው ኃይልና የገንዘብ ብርታት ሁሉንም በቅንጅት ለመጠቀም ዝግጁ ሆኑ። ዲፕሎማቱ የላይቤሪያው ወታደራዊ አታሼ በፍጥነት በእጃቸው መግባት አለበት። በፍጥነት። ልጅቷ የያዘችውን የሲጋራ ፓኮ ቁልቁል ቀደደችና ከውስጥ ባቄላ የምታክል የድምፅ ማስተላለፊያ መሳሪያ አውጥታ ለአሃሮን አቀበለችው። በጣም አደገኛ ዘዴ ነው የተጠቀምነው፣ ግን ውስጥ ከገባ በኋላ ሊያጨስ ፓኮን ቢያወጣ ኖሮ አለ አሃሮን።
ፓኮውን ቀዶ ውስጡን እስካላየ ድረስ አያገኛትም። ደግሞ ይህን ይህን እየሸተትኩ የደባበስኩትን ሲጋራ አውጥቶ ካፉ ከሰካው ሰውየው ጤነኛ አይደለም ማለት ነው። እስቲ አሽትተው
አለች እሷን እሷን የሚሸተውን የሲጋራ ፓኮ ወደ አፍንጫው እያስጠጋች። ቦብ ምን ያህል እንደሚደሰት አላውቅም አለ ሃሮን ፊቱን ከሲጋራው ፓኮ እያሸሸ።
ተደሰተም አልተደሰተም ስራዬን ጨርሻለሁ። ቃልህም ማክበር አለብህ። በሚቀጥለው አውሮፕላን ወደ ቴል አቪቭ መመለስ ፈልጋለሁ።
ያንን መወሰን የሚችል አሮን ራሱ ነው። እኔ ላደርግ የምችለው ነገር ብሶትሽን ማሳወቅ ብቻ ነው አለ አሃሮን አይኖቹን ከፊት ለፊት ካለው መንገድ ላይ ተክሎ። ያንን ደግሞ አድርጌዋለሁ።
እንግዲያው ልትረዳኝ ካልቻልክ ከአሮን ጋር መገናኘት ፈልጋለሁ።
ሞኝ አትሁኚ። አንድ ጊዜ ከአዲስ አበባ ከደረሽ በኋላ በምንም መንገድ ከአሮን ጋር መገናኘት እንደማትችይ ገና ከቴል አቪቭ ስትነሺ የተገለጸልሽ መሰለኝ አለ አሃሮን ዞር ብሎ ተመልክቷት።
ከቴል አቪቭ ስንነሳ የተነገረኝ ሚሽኑ ከአንድ ወር በላይ የማይወስድ ስለመሆኑ ነው። አሁን ግን ሁለተኛ ወሬን ይዣለሁ። አይገባችሁም እንዴ የሰው ችግር? ስንት ጊዜ ልንገርህ? ሕፃን ልጄን የልብ ቀዶ ጥገና ሊደረግላት ስትዘጋጅ ነው አሮን አቻክሎ ቶሎ እንደምመለስ አግባብቶ ወዲህ እንድመጣ ያደረገኝ። ይገባሃል? ሌላው ቢቀር በዚህ ጊዜ ሕፃን ልጄን ልንከባከባት እፈልጋለሁ። የተሰጠኝን ስራዬን እኮ ጨርሻለሁ።
እዩ አለ አሃሮን የመኪናውን ፍጥነት ቀንሶ። ይቅርታ አድርጊልኝና እኔ ስለ ሕፃን ልጅና ስለ ሌላው ችግርሽ ሁሉ የማውቀው ነገር የለም። እኔ የማውቀው ለሥራ የምጠቀምበት አማርኛን አጣርታ የምትናገር፣ የአዲስ አበባን ጉራንጉር የምታውቅና ቀላል የጦር መሳሪያዎችን ጠንቅቃ ያጠናች ልምድ ያላት የመስክ ሰራተኛ እንድትላክልኝ መጠየቄንና በሳምንት ውስጥ አንቺ መምጣትሽን ብቻ ነው። ከዚህ ውጪ ሚሽኑ እስካልተጠናቀቀ አለበለዛም በአንቺ ምትክ ሌላ ሴት እስካልተላክልኝ ድረስ ላደርግ የምችለው ነገር ቢኖር ችግርሽን በጽሑፍ ማሳወቅ ብቻ ነው። ተግባባን?
ለምን ቀስ ብለህ አሮንን ልታግባባልኝ አትሞክርም አንተ?
ክርክር መግጠሙ እንደማያዋጣት ስትረዳ ለዘብ አለች። አላመንሽኝም ማለት ነው ያለፈው ጊዜ ስነግርሽ፣ አለ አሃሮን በረጅሙ ተንፍሶ። እኔ ራሴ አሮንን በአካል ላገኘው አልችልም። አየሽ፣ እሱ የኤምባሲያችን አባል ስለሆነ ክትትል ሊደረግበት ይችላል። ስለዚህ እኔ ራሴ ትዕዛዙ ደርሶኝ ከቴል አቪቭ ስነሳ የተገለጸልኝ ነገር ቢኖር አዲስ አበባ ከደረስኩ በኋላ ከማንኛውም የኤምባሲያችን አባል ጋር መገናኘት እንደማልችልና ማንኛውንም ግንኙነት በሚስጥር በተዘረጉ አቀባባይ ወኪሎች አማካኝነት ብቻ እንድፈጽም ነው። ከዚህ ውጪ በቀጥታ ላገኛቸው የምችለው ለዚህ ጉዳይ አብረውኝ የመጡ ከበታቼ ያሉ ሰራተኞችን ብቻ ነው። በቃ። ደግሞ እውነቱን ንገረኝ ካልሽኝ አሮንም ቢሆን ሊመልስልሽ አይችልም። እንድትመለሺ ፍቃድ ሊሰጥሽ የሚችለው ሰው ያለው እዛው ቴል አቪቭ ነው።
እና የእኔ ችግር መቼ ነው የሚፈታው?
ሚሽኑ ዳር ሲደርስ።
አብደሃል እንዴ? እንዴ! ይህ ነገር እኮ ለወራት ሊቆይ ይችላል።
አፈጠጠችበት። በወራት ጊዜ እንቆቅልሹን ከፈታነው እድለኞች ነን። እውነቱን ንገረኝ ካልሽ ቀናት በተቆጠሩ ቁጥር ፍርሃቴ እየጨመረ ነው። ቀናት በተቆጠሩ ቁጥር ፍርሃቴ እየጨመረ ነው የመጣው። በተለይ ከ3 ሳምንታት በፊት ካሳንቺስ ውስጥ በጥይት ቆስሎ የነበረው የሞሮኮ ወታደራዊ አታሼ አምቡላንሱ ደርሶ ሊያተርፈው ሲችል ጸጥታ አስከባሪ ተብለው የመጡ ፖሊሶች ራሳቸው አፍነው ሲገድሉት የእንግሊዝ ስድስት ያነሱትን ፎቶግራፍ ካየሁ ወዲህ እንጃ እነዚህ አፍሪካውያን የሚሰሩትን ጠንቅቀው የተረዱት ይመስለኛል። እያንዳንዱ እርምጃቸው ማሰሪያ ያለው ነው የሆነብኝ። እነዚህ ባሪያዎች ፈንቅለው የተነሱለት ዓለም ወዮለት።
አፍሪካውያን ባሪያዎች አይደሉም
አለች ኮስተር ብላ። ኢትዮጵያዊነቱ አገረሸብሽ እንዴ? ፈገግ አለ አሃሮን ፊቱን መልሶ እየተመለከታት።
ያው እስራኤላዊነቴ ጥያቄ ውስጥ አይገባም።
አፈጠጠችበት።
እስራኤላዊነቴ ጥያቄ ውስጥ አይገባም። ግን ይህ የተወለድኩባትና ያደግኩባትን ሀገር እንድጠላ አያደርገኝም። እውነቱን ንገሪኝ ካልከኝ ደግሞ ሰላይ ሆኜ ኢትዮጵያ መመለሴ ያቅለሸልሸኛል።
ኦፍ አንቺ ሴትዮ መኪናውን አገማሽው አለ አጠገቧ የተቀመጠው አሮን መስኮቱን ዝቅ እያደረገ። ሐሳብ ገባው። እስኪ ለማንኛውም ችግርሽን ድጋሚ ያሳውቃለሁ። አሃሮን እውነቱን ሊገልጽላት አልፈለገም። ተለዋጭ የመስክ ሰራተኛ ቢጠይቅ የቴል አቪቭ ቢሮ በሰዓታት ውስጥ እንደሚልኩለት ልቡ ያውቀዋል። ሆኖም ይህችን ልጅ መመለስ አልፈለገም። ፍጥነቷን፣ ድፍረቷንና የመሳሪያ አጠቃቀም ችሎታዋን እምነት እንዲጣልባት አድርጎታል። እሷን መልሶ ምናልባት ብቁ ያልሆነ የመስክ ሰራተኛ ላይ መውደቅ አልፈለገም። ያለው ምርጫ በተቻለው ሁኔታው ከእርሱ ቁጥጥር ውጪ እንደሆነ ልጅቷን ማሳመንና አዲስ አበባ እንድትቆይ ማስገደድ ብቻ ነው።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።